ሰላም ውድ አድማጮቻችን፣ ስለ አንድሪ ሳንቶስ ልንነግራችሁ ዛሬም በእሁዱ ፕሮግራማችን ተመልሰናል። ውድ አድማጮቻችን፣ የአንድሬ ሳንቶስ ይህ የቸልሲ ብዙ ነገር የሚጠብቅበት ታዳጊ ተጫዋች ነው። ዛሬ በተለይ የምናተኩረው ስለ አጨዋወቱና የአጨዋወት system ኡን ከአማካኞቹ ከነ ዲክላን ራይስ፣ ካርሎስ ቤልባ፣ ይሄ በጣም ጥሩ የሆነው ካይሴዶን የተካው በብራይተን የሚጫወተው ተጫዋች፣ እንዲሁም ደግሞ ከቸልሲ የቡድን አጋሩ ከሆነው ጋር ከካይሴዶ ጋር እናፎካክራቸዋለን። ምን አይነት ብቃት አለው? ምንስ ነገር ቸልሲ ይጠብቅበታል? ለቸልሲስ ምንም መስጠት ይችላል? ስለ እነዚህ ጉዳዮች የምንነግራችሁ ነው የሚሆነው። አንዳንዴ ግን አንድሬ ሳንቶስን ስናይ የ6 ቁጥር ሚናም አለው፣ የ8 ቁጥር ሚናም መጫወት ይችላል፣ የ10 ቁጥር ሚናንም መጫወት ይችላል። ነገር ግን በሶስቱም ቦታዎች ደግሞ የራሱ የሆኑ ጉድለቶች ወይም ደግሞ ሙላቶች ያልሆኑ ችግሮች አሉበት። እነዚህን ችግሮቹን ማሻሻል ይጠበቅበታል። በደንብ መሰልጠን የሚችል እና በሚቀጥሉት ጊዜያቶች ውስጥ በቸልሲ ቤት ካሉ አማካኞች ጋር መፎካከር የሚችል ነው። በተለይ ደግሞ አሁን በአማካኝ ክፍሉ ላይ የዱዋንስ ቤሪሃል አሁን እንግዲህ እስካሁን ድረስ rhythm ኡን አላገኘም። ቸልሲን የሚለቅ ከሆነ በሚቀጥሉት ዓመታቶች ውስጥ አንድሬ ሳንቶስ የቡድኑ አካል እንደሚሆን የሚጠበቅ ነው። በስትራስቡርግ ምርጥ ብቃቱን እያሳየ ይገኛል። በፈረንሳይ ሊጋን እንግዲህ ጥሩ ብቃቱንም እያሳየ ይገኛል። ከፒኤስጂ ጋር ያሳየው ድንቅ ብቃት የሚታወስ ነው። እንግዲህ እነዚህ ሁሉ መረጃዎች ናቸው። ውድ አድማጮቻችን፣ ማንን ይመስላል ግን ይህ ተጫዋች ካላችሁኝ እንደኔ እይታ ያው ሁለቱም ቁርጥ እርስ በራሳቸውም ባይሆንም በአጨዋወት style ኡ ግን ቫልቬርዴን የመምሰል ባህሪ ያለው። ቫልቬርዴ አይታችሁት ከሆነ 6 ቁጥርም 8 ቁጥርም 10 ቁጥርም መሆን ይችላል። ወደ አጥቂ ጠጋ ብሎ መጫወት ይችላል። እንደ ቫልቬርዴ ሁሉ ጎል ማስቆጠር ይችላል። ነገር ግን ቫልቬርዴን በ6 ቁጥር ሚና ብታጫውቱት የ6 ቁጥር ሚና ችግሮች አሉበት፣ የ8 ቁጥር ሚናም ችግሮች አሉበት። ስለዚህ አንድሬ ሳንቶስም እንደዚህ አይነት ችግሮች አሉበት። እነዛን የሚቀረፉ ከሆኑ በሚቀጥሉት ዓመታቶች ውስጥ ምርጡ አማካኝ የመሆን አቅም አለው። አንዳንዴ ኮነር ጋላገርንም የሚመስል ባህሪ ያለው ባጨዋወት style ኡ። አሁንም የኮነር ጋላገርን የለየለት ይህ ነው የሚባል የጨዋታ ቦታ ወይም style የለውም ለማለት ነው። ስለዚህ ውድ አድማጮቻችን፣ እናንተስ ከማን ጋር ታመሳሰሉታላችሁ? ምንስ ስለዚህ ተጫዋች ታስባላችሁ? Comment መስጫ box ላይ የምጠብቅ ነው የሚሆነው። ውድ አድማጮቻችን፣ በመጀመሪያ እንግዲህ በ6 ቁጥር ሚና እንየውና በ6 ቁጥር ሚና ተጫዋቾች ማሟላት የሚጠበቅባቸው እሱ ምን ጥንካሬ ያለው፣ ምንስ ያሟላል፣ ምን ይጎሏል የሚለው እንየው። እንግዲህ የ6 ቁጥር ሚና ተጫዋቾች የሚጠበቅባቸው ሚና ምንድን ነው ብትሉኝ tackle መውረድ፣ ኳሶችን መቆጣጠር፣ ከዛ ውጭ የጨዋታውን ከ midfield ሚናነት መምራት፣ ከዛ ውጭ ደግሞ ኳሶችን በደንብ በሚገባ ለተከላካዩ ሽፋንን መስጠት ነው አይደለ? በጨዋታ ሂደት ውስጥ ቦታዎችን መገመት በጣም ጎበዝ ተጫዋች ነው። ነገር ግን ችግሩ የሚሆነው በአጭር space ኦች ውስጥ ፍጥነቱ ያን ያክል አይደለም። ያ ደግሞ በጣም በቀላሉ በተጫዋቾች ታልፎ እንዲሄድ ያደርገዋል። የመዘግየት ችግር ያለበት ይመስላል። ያ ደግሞ ዋጋ የሚያስከፍል ይሆናል። ነገር ግን ጥሩ ብቃቶችም ያሉት ይመስላል። Interception ላይ ደካማ ነው። በ6 ቁጥር ሚና ላይ ሲጫወት ለምሳሌ በቁጥሮች ብናስያይዘው ካርሎስ ቤልባ በጣም ጥሩ interception ላይ በጣም ጥሩ ተጫዋች ነው። 1.44 ነው። ካይሴዶ 1.39 ነው። በጨዋታ ውስጥ ራይስ 1 ነው። ሳንቶስ ግን 0.72 ነው። ምን ያክል ዝቅ እንደሚል እዚህ ጋር ያሳያል። የ interception አለማድረጉ ትንሽ እንግዲህ በመከላከሉ ረገድ ደካማ ያደርገዋል። ነገር ግን ይህንን ደግሞ በምን ያሻሽለዋል ብትሉኝ tackle ማድረግ ደግሞ መሬት ላይ መውረድና መቆጣጠር ላይ ደግሞ በጣም ጎበዝ ነው። ጨዋታዎችን በደንብ የማንበብ አቅም አለው። ትክክለኛው ቦታ ላይ የመገኘት አቅም አለው። ለምሳሌ tackle በማድረግ በምታዩበት ጊዜ 3.36 በየጨዋታው ያደርጋል። ካይሴዶ ነው ከሱ በመቀጠል 3.2፣ ቤልባ 2.51። ስለዚህ ምን ያክል ጥሩ ተጫዋች እንደሆነ በ tackle የምታዩት ነው። ስለዚህ ለምሳሌ በፕሪሚየር ሊግ ውስጥ ምርጥ አማካኞች ጥሩ ብትባሉ ከነዚህ ከሶስቱ ተጫዋቾች ውጭ የሚወጣ አይመስለኝም። በጣም አሁን ባለው ሮድሪ አለመኖሩን ተከትሎ maybe ግራቨንበርች መጨመር ይቻላል። ሌሎችም ተጫዋቾች ሊኖሩ ይችላሉ ኡጋርቴ፣ ነገር ግን ያላየናቸው ናቸው። ቤልባ፣ ካይሴዶ፣ ዲክላን ራይስ ምርጥ ምርጥ የሆኑ አማካኞች ናቸው። ከእነሱ ጋር ሲወዳደር በ tackle መውረድ የተሻለ ነው። አንድ ለአንድ ግንኙነቱ ላይ በግልጽ ኳሶችን ማሸነፍ የሚችል ነው። Foul አይሰራም። በጣም ጥሩ ባህሪው ይህ ነው። ኳሶችን ተጫዋቾችን ተመልሶ ይዞ ማሸነፍ ይችላል። ነገር ግን ደካማ ጎን እንዳልኳችሁ ደግሞ በጨዋታዎች ውስጥ ጨዋታዎችን አንብቦ intercept ማድረግ ላይ ደካማ ነው። ይህንን ማሻሻል ይጠበቅበታል። ኳሶችን ማጽዳት ላይም ስታዩት ትንሽ ደከም ያለ ብቃት አለው። ኳሶችን ማጽዳት ላይ ግን ይህ የተጫዋቾች በ clearance ተከላካዮችንም አማካኞችንም መገምገም አሁን የቀረ ይመስላል። ነገር ግን የሚጫወቱበትን ቡድን ወሳኝ ነው። ለምሳሌ ቤልባን ብትወስዱ 1.71 ነው። በብራይተን ነው የሚጫወተው። ራይስ 1.54፣ ካይሴዶ 1.39፣ ካይሴዶ ጋር almost ተመሳሳይ ነው፣ 1.36 ነው። ኳሶችን ማጽዳት አሁን ወይም ደግሞ clearance ማድረግ ያን ያክል ለ midfielder የሚሆን አይደለም፣ ወይም ደግሞ የተለየ መለኪያም ሆኖ ማየት አይቻልም። Base midfield የምንለው ወይም ደግሞ ኳሱን ከኋላ የሚመሰርት አይነት ተጫዋች ግን ነው ወይ ብለን በምናይበት ጊዜ ይሄ ከ ball ጋር ከኳሱ ጋር በጣም የሚስማማው አይነት ተጫዋች ነው ለማለት ትንሽ ይቸግራል። ነገር ግን በዓለም ላይ ካሉ top five midfielder ኦች ውስጥ ባሉት ቁጥሮች መወዳደር የሚችል ነው። ዘመናዊ እግር ኳስ የሚፈልገውን ረጃጅም ኳሶችን፣ ረጃጅም ቦታዎችን ወይም ደግሞ ብዙ space ኦችን በጨዋታ ውስጥ ብዙ መሮጥ ማሟላት ይችላል። ያንንም ይዛችሁ እንግዲህ tackle ና interception ኑን ከደመራችሁት ከካይሴዶ ነው እንግዲህ አንደኛ በፕሪሚየር ሊጉም 4.6 ነው። ሳንቶስ 4 ያሟላል። ስለዚህ አንዱን ባህሪውን አንዱ መሸፈን የሚችል ነው። ስለዚህ ለምሳሌ ብትወስዱ ከካይሴዶ ጋር አብረው ቢሰለፉ በጣም ምርጥ ብቃቱን የምናየው አይነት ተጫዋች ነው የሚሆነው። ጨዋታዎችን መቆጣጠር ላይ፣ ክፍት ቦታዎችን ማንበብ ላይ የ game reading ኡ በጣም ጥሩ ነው። ይህ ደግሞ በስልጠና የማይመጣ ነው። ምን ለማለት ነው? አንዳንድ እግር ኳስ የራሱ የሆነ IQ የምንለው ወይም ደግሞ እግር ኳስን የመረዳት አቅሙ በተፈጥሮ የሚሰጥ አለ። አንዳንድ ተጫዋቾች የሚያደርጉት የሚይዙት ቦታ በስልጠና የማይመጣ የሆኑ አሉ። ያንን ነው የምታዩበት ልጁ ላይ በስልጠና ያልመጡ በጣም ጥሩ ጥሩ ብቃቶች አሉት። በደግሞ ደካማ ጎኖቹ ላይ ደግሞ በደንብ መስራት ይጠበቅበታል። ስለዚህ ለምሳሌ ጎል ማነፍነፍ ላይ እና በጎል ትክክለኛው ቦታ መገኘት ላይ በጣም ጥሩ ብቃቱ ነው። ሁለተኛ ደግሞ ኳሶችን በትክክለኛው ቦታ ላይ ተገኝቶ ማስጣል ላይም የተለየ ብቃቱ ነው። በጣም focus አድርጎ ነው የሚጫወተው። በጣም ብዙ ድርጊቶችን በአንዴ ማከናወን የሚችል ነው። በጣም aggressive አይደለም። ይህ ጥሩ የሚባል ነው። እንግዲህ ሌላኛው ሁኔታ የሚሆነው ከ possession ጋር ያለው ብቃቱን ነው። እንግዲህ ከ possession ጋር ማለት ኳሱን ይዞ ኳሱ possess በሚደረግበት ጊዜ ወይም ኳሱ በተቆጣጠሩበት ጊዜ በምታዩበት ጊዜ ለምሳሌ ካይሴዶ ጥሩ possession possess ያደርጋል። 4.68 ነው። ራይስ 68.5፣ ቤልባ 64.5፣ ሳንቶስ ያን ያክል የራቀ አይደለም፣ 62.6 ነው። Maybe የቡድን አጨዋወትም ይወስነዋል። ያን ያክል ደካማ የሚባል አይደለም። ችግር የሚታየው እንዲሁም ከኳስ ጋር ባለው ምቾት ደግሞ በ possession ጉዳይ ሳይሆን progressive ball የምንለው ወይም ኳሱን ወደፊት ይዞ መሄድ ከአማካይ ክፍል ተነስቶ አሁን በ8 ቁጥር ሚና እያየነው ነው ማለት ነው። ከኳስ መቆጣጠር ጋር በጣም ስናወዳደረው 6 ቁጥር ብትሉት በ8 ቁጥር ሚናው ግን ለምሳሌ በ8 ቁጥር አንድ ተጫዋች ምርጥ ብቃት አለው ካላችሁ ball progress ማድረግ በጣም ግዴታው ነው። Ball progression ደግሞ ኳሱን ተቆጣጥሮ ይዞ መሮጥ ላይ ማለት ነው። Technically በዚህ ላይ ጥሩ ተጫዋች መሆን ይጠበቅበታል። ኳሱን progress ለማድረግ እዚህ ጋር ነው ችግሩ ትንሽ። ዲክላን ራይስ በፕሪሚየር ሊጉ እንግዲህ በ8 ቁጥር ሚናም ስለሚጫወት አንዳንዴ 7.53 ነው። ካይሴዶ 5.3 ነው። ቤልባ ሲትወርዱ እንግዲህ ወደ 4.6 ነው። ሳንቶስ ግን የተሻለ ነው። ነገር ግን ያን ያክል አመርቂ የምትሉት አይደለም። 4.95 ነው። Almost ካይሴዶን መሰለ። ካይሴዶ ደግሞ pure 6 ቁጥር ሚና ላይ የሚጫወት ተጫዋች ነው። Ball progress በማድረግ የምታውቁት አይነት ተጫዋች አይደለም። በ ball progression በጣም የሚታወቁት ዲክላን ራይስ ወይም ደግሞ በጣም ምሳሌ የሚሆነው ማካሊስተር በብዙ አይነት ሁኔታዎች በ8 ቁጥር ሚና ቶኒ ክሮስ የምንለው ሚና ማለት ነው። የነ ኢኒየስታ፣ ዣቪ የምትሉት ኳሱን ወደፊት ይዘው የመሄድ አቅም ማለት ነው። በጠባብ space ኦች ውስጥ ball ኡ progress ሆኗል ማለት ለ7 ሜትር ለ6 ሜትር ድረስ ኳሱን ይዞ ወደፊት ማስጠጋት ነው፣ ወደ ጎንና ወደኋላ ከማድረግ ይልቅ። ስለዚህ ይህ እዚህ ላይ ደከም የሚልበት አለ። ይህንን ማሻሻል ይጠበቅበታል። ሌላኛው እዚህ ቦታ ላይ dribble ማድረግ ላይ በ pressure ኦች ውስጥ ትንሽ እዚህ ጋም ችግር አለ። Dribble ላይ ይሄ ነው የሚባል የተለየ ብቃት የለውም። ነገር ግን በአጣብቂኝ ሁኔታዎች ውስጥ የሚወስናቸው ውሳኔዎች የተሻሉ እንደሚሆኑ ያሳያሉ። ለምሳሌ foul በጣም ይሰራበታል። ያ ጥሩ የሚሆን ነው። ኳሶችን በሚቀማበት ጊዜ በየጨዋታው ወደ 2.42 foul ይሰራበታል። ከነ ቤልባና ካይሴዶ አንጻር ስታዩት 1.5 እና 1.92 ነው። ስለዚህ በቀላሉ ኳስን መቀማት ከሱ እግር ላይ የማይቻል ነው። Foul ይሰራበታል። ጥሩ የሚባል ብቃቱ ነው። ይህንን ማሻሻል የሚጠበቅበት ነው የሚሆነው። Dribble ላይ አሁን በተከላካይ አማካኝነት ሚና ካየነው interception ኑ ደከም ያለ ነው። በማጥቃት ሂደቱ ላይ ደግሞ በ8 ቁጥር ሚና ካየነው ደግሞ ball progression ኑ ትንሽ ችግር ያለበት ይመስላል። እነዚህ ግን ሚናዎች በጨዋታዎች ብዛት በብዙ ጨዋታዎች የሚሻሻል ነው። ገና 20 ዓመቱ ተጫዋች እንደሆነ መርሳት የለብንም። ከኳስ ጋር ባለው ግንኙነት ደግሞ ኳሱን ይዞ በሚቆይበት ጊዜ progress አያደርግም አልን እንጂ zero progress ነው እያልን አይደለም። በየጨዋታው አምስት ኳሶችን እኮ progress ያደርጋል፣ ግን የተሻለ አይደለም እያልን ነው። ያንን ማሻሻል የሚጠበቅ ነው የሚሆነው።
ሌላኛው ድንቅ ብቃቱ፣ አስገራሚው ብቃቱ፣ በብዙ ቡድኖች ቸልሲንም እንዲመለምለው ያደረገበት ምክንያት ለጎል ማነፍነፍ ላይ በጣም ጎበዝ ነው። ጎሎችን ከአማካኝ ክፍል ሆኖ የሚያገኝበት መንገድ በጣም ጥሩ ነው። በተለይ ደግሞ በተደጋጋሚ ነው የሚያደርጋቸው። ይህ ማለት የተጠና የኳስ ብቃት እንዳለው ጎሎችን ማስቆጠር ላይ የሚታወቅ አይነት ተጫዋች ነው። እንግዲህ መርሳት የሌለባችሁ በስትራስቡርግ የአጥቂ ያክል ነው። ስድስት ጎሎች አሉት በስምንት ጨዋታዎች ውስጥ፣ የስትራስቡርግ ከፍተኛው ጎል አስቆጣሪ ነው። እንደምታስታውሱት ከዩራጋይ ጋር በ under 21 የደቡብ አሜሪካዎች እግር ኳስ ጊዜ ወይም ደግሞ የደቡብ አሜሪካ ከ21 ዓመት በታች ውድድር ላይ የመጨረሻውን ዩራጋይ ላይ ጎል ነው ያስቆጠረው እሱ ነው። በጣም ወሳኝ ጨዋታዎች ላይ በማትጠብቁት ሁኔታ ጎል በሚጠፋበት ሰዓት ጎሎችን ማስቆጠር የሚችል ነው። ከአማካኞች አንጻር ሲወዳደር ቁጥሩን ስነግራችሁ ይገርማል። በየጨዋታው በጣም የሚገርም ቁጥር ነው ያለው። 0.35 ጎሎችን የማስቆጠር አቅም አለው። ይህ ማለት ምን ማለት ነው? Almost 3.5 ጎሎችን በ10 ጨዋታ የማስቆጠር አይነት ሂደት አለው። ወይም በ100 ጨዋታዎች ውስጥ 35 ጎል ይኖረዋል እንደማለት ነው። ዲክላን ራይስ በ100 ጨዋታ 12 ጎል ይኖረዋል። ካይሴዶ ግን በ100 ጨዋታ ሁለት ጎል ነው የሚኖረው። ያው ካይሴዶ ጎል ካስቆጠረ የሚገርም ጎል ነው የሚያስቆጥረው። ስለዚህ ይህ ድንቅ ብቃቱ ነው ማለት ትችላላችሁ። ጎሎችን ማነፍነፍ ላይ በጣም ጎበዝ ነው። የአማካኝ ሚናው ላይ በጣም የተሻለ፣ አሁን ይሄ ሚናው ደግሞ ጎል ያስቆጥራል ብላችሁ በ10 ቁጥር ሚና ላይ እንድታጫውቱት ሊያደርግ ይችላል። ነገር ግን የተለየ ኳስ የማቃበል፣ ይሄ 10 ቁጥር ሚና የምንሉት ሰንጥቆ ማቃበል ወይም through ball የለው የተለየ ወይም ደግሞ medium አይነት ተጫዋች ነው። ስለዚህ በትክክለኛው ሰዓት ላይ ጎሎችን ያነባል። Back post ኡ ላይ የሚገኝበት መንገድ፣ ቁመቱ ያን ያክል ረጅም አይደለም። በ heading መግጨት ላይ በጣም ጎበዝ ነው። ልዩ ብቃት የምትሉት እንግዲህ ብቃቱ ይህ ነው ማለት ይቻላል። ለብራዚል፣ ለስትራስቡርግ እንዲሁም ደግሞ ጥሩ ብቃቱን የሚያሳይበት ነው። አምና እንግዲህ አንድሬ ሳንቶስ በጣም ቸልሲዎች ካጠፉት ጥፋቶች ውስጥ አንዱ አምና በኖቲንግሃም ፎረስት በውሰት ልከውት ነበር። ሙሉ ዓመቱን አልተጫወተም። ይህ መሆን አልነበረበትም። በተጫዋችነት ባህሪው ማሻሻል የሚጠበቅበት ነው። ነገር ግን ልምድ እንደሚወስድና በ training ኦች ላይ ብዙ ነገሮችን ማሻሻል እንደሚችል የሚጠበቅ ነው። ረጃጅም shoot ኦችን በማድረግ ለምሳሌ በ10 ቁጥር ሚናዎች ላይ የምታስቡትን ያን ያክል የተለየ ብቃት እንደሌለውም ያሳያል። ነገር ግን በጣም የሚገርመው heading በመግጨት እንግዲህ ከሳንቶስ ከካርሎስ ቤልባ ጋር መወዳደር የሚችል ነው። በጣም ጥሩ ብቃት ያለው ነው። ካርሎስ ቤልባ 2.4 ነው፣ 2.13 ነው። እንግዲህ የሳንቶስ ከ almost ከዲክላን ራይስ ሁለት ጋር እኩል ነው። ካይሴዶ 1.9 ነው። ስለዚህ ይህ የተለያዩ ብቃቶቹ አሁን ካሉት በፕሪሚየር ሊጉ ካሉት ምርጥ አማካኞች ጋር ስናወዳድረው ነው። እድሎችን መፍጠር ላይ አሁንም እዚህ ጋር ቀደም እንዳልኳችሁ የተለየ እድሎችን አይፈጥርም። ነገር ግን ball progression ኑን ያቆማል ወይም ደግሞ ኳሶችን በፊት ከፊቱ እድል እያገኘ ይሰጣል ማለት ሳይሆን ከምንም እድሎችን መፍጠር አይችልም። ከምንም ግን ጎሎችን ማስቆጠር የሚችል ነው። ምክንያቱም የነጠሩ ኳሶች፣ deflection የሆኑ ኳሶች ምናምን በጣም ነው የሚመቹት ኳሶችን አግኝቶ ለማስቆጠር። ስለዚህ በዛ ደግሞ ምርጥ ብቃቱን የሚያሳይ አይነት ተጫዋች ነው። ከዛ ውጭ በጣም ጥሩ ጥንካሬው በየሄደበት ከሰዎች ጋር ለመግባባትና ደግሞ ከአሰልጣኞች ጋር ለመስራት በጣም ጠንክሮ የሚሰራ ነው። ለምሳሌ በፈረንሳይ ነው፣ አሁን ፈረንሳይኛ ለምዶ በፈረንሳይ ይመልሳል። French ለምዷል። English በደንብ ነው በታዳጊ እድሜ የቻለው። ጥሩ የሚባል ብቃት ነው። ከሰዎች ጋር የመዋሃድ፣ ሁሉንም ነገር ማድረግ የመቻል አቅም አለው። ስለዚህ ጥሩ አሰልጣኝ ብቻ ያስፈልገዋል። ከጥሩ አሰልጣኝ ጋር መስራት የሚችል ከሆነ በሚቀጥሉት ዓመታቶች ውስጥ ከሚደምቁ ተጫዋቾች ውስጥ አንዱ ነው። ስለዚህ አጠቃላይ ስናየው እግር ኳስ ምልመላ ወይም በስካውት ቁጥሮች በምናይበት ጊዜ ለምሳሌ በፍጥነት ካየነው 81 ነው ከመቶ የተሰጠው። በ physical ይሄ ደግሞ በአካላዊ ብቃቱ ወይም ጥንካሬው ካየነው 85 ነው። የመከላከል አቅሙ 85% ነው። Dribble የማድረግ አቅሙ ደከም ይላል፣ 78 ነው። Passing ኡ 82 ነው። ከዛ ውጭ shoot የማድረግ አቅሙ ደግሞ 84 ነው። አሁን ከዚህ የምትረዱት በጣም የተሟላ ተጫዋች ነው። በሁሉ ነገር ላይ above average የሆነ ነው። ነገር ግን በአንዱ የላቀ አይደለም። እንደዚህ አይነት ተጫዋቾች ደግሞ እግር ኳስ ላይ አሉ። አልፎ አልፎ ነው፣ አይገኙም እንደዚህ አይነት ተጫዋቾች። ነገር ግን እንደ ደካማ ብቃት ልታዩባቸው የምትችሉት አንዱን ቦታ ይዘው የመጫወትና የመቀጠል ሂደት ላይኖራቸው ይችላል። ወይ በ6 ቁጥር ወይ በ8 ወይ በ10 በምትሉት ወይም ደግሞ በዘመናዊ እግር ኳስ በ positional play ስለሚሆን በጣም ይለዋወጣል። ነገር ግን ሁሉንም ሚና መወጣት የሚችሉ ነው። እንደዚህ አይነት ተጫዋቾች ቡድን ጋር በሚጎሉ ጊዜ ነው መታወቅ የሚችሉት። ለምሳሌ ቡድኑ ኳሱን በሚቀማበት ጊዜ ኳስ አንብቦ መከላከል የሚችል ብቃት ያለው አይነት ተጫዋች ነው። ኤንዞ ማሬስካ እንዴት ሊጠቀሙበት ይችላሉ? በጣም የእሳቸው የ positional play አይነት ተጫዋች ስለሆኑ versatility በጣም አስፈላጊ ነው። ነገር ግን versatile ስትሆን በሁለቱም ሚና ላይ በጣም የተለየ ልህቀት ይጠበቅብሃል። እንዴት ሊያደርጉት ይችላሉ የሚለው ትልቁ ጉዳይ ነው የሚሆነው። ነገር ግን የቸልሲ በወደፊቱ የዚህን ተጫዋች ጥሩ ብቃት ማሳየት ይጠበቅበታል።
ቫልቬርዴ እንደምታስታውሱት እንግዲህ በመጣባቸው ዓመታቶች ውስጥ ወደፊት አጥቂ ሆኖ የሆነ ዓመት ላይ በጣም ጎሎችን የሚያስቆጥር፣ የዛሬ 2 ዓመት አካባቢ በጣም ጥሩ ጎሎች የሚያስቆጥር ነበር። የሆነ ዓመት ላይ ደግሞ በጣም የሚከላከል፣ በቀኝ መስመር በግራ መስመር የሚሰለፍ፣ ከነ ቶኒ ክሩስ ጋር አሁን 8 ቁጥር ሚና ተሰጥቶት ደግሞ እየተጫወተ ነው። ስለዚህ በእነዚህ ሁሉ ሚናዎች ላይ ብቃቱን የሚያሳይ ተጫዋች ነው። ስለዚህ አንድሬ ሳንቶስን በዚህ እንግዲህ መመሳሰል ነው። ምክንያቱም ለምሳሌ በምታዩበት ጊዜ ወደፊት ማጥቃቱ ላይ ጠንካራ ጎኖች አሉት፣ ደካማ ጎኖችም አሉት። ስለዚህ እነዚህን ነገሮች ማሻሻል ይጠበቅበታል። በአጠቃላይ ስለ አንድሬ ሳንቶስ ያየናቸው ነገሮች ይህንን ይመስላሉ። ውድ አድማጮቻችን ምን ታስባላችሁ? በኤንዞ ማሬስካው ቸልሲ በሚቀጥሉት ዓመታቶች ውስጥ ምን አይነት ቦታ ሊኖረው ይችላል? እኔ እንደኔ እይታ በሚቀጥሉት 2 ዓመታትና 3 ዓመታት ውስጥ at least 2 ዓመት በዛ ቢቆይ ጥሩ ነው። ለረጅም ጊዜ የአውሮፓ ኳስ ሲመጣ ግን ከሚሆን 21 22 ነው የሚሆነው።
ቆይቶ በቸልሲ መጥቶ bench ላይ
ከዛ በኋላ የዛሬ 2 ጥሩ ብቃቱ ይህን ዓመት አሳልፎ በሚቀጥለው ዓመት ቸልሲዎች ያንን ባያደርጉ እንኳን ይህንን ተጫዋች 30 እና 40 ሚሊዮን ፓውንድ ወደ ሌላ ቡድን መላክ ይችላሉ።
ጥሩ ልምድ ያለው
ይህ ጥሩ የሚባል ነው። ቸልሲ በብዙ ሁኔታዎች ውስጥ ያስፈረማቸው ተጫዋቾች ተፎካካሪ እንደሆኑና ብቃታቸውም የሚመሰገን መሆኑን እያሳዩ ይገኛሉ። በዚሁ እንዲቀጥሉ እንግዲህ የምንመኝ ነው የሚሆነው። ይህ ያያ ስፖርት ነው።